በደመናት ላይ ተረማምዶ የከፉ ሀሳቦችን ጉም አድርጓቸዋል። ያለ ከልካይ በሰማዩ ላይ የነገሱት የአየሩ ጌቶች ሊያጠቁ የወደዱትን ሊመቱ ያቀዱትን ሁሉ እንዳሻቸው እንደ ልብ ፍቃዳቸው አድርገዋል። ከባድ መሳሪያዎች፣ የነዳጅ ዴፖዎችና የጦር ሎጂስቲክስ አቅርቦት ስፍራዎች ተቆጥሮ የተሰጣቸው መለዮ ለባሾቹ ግዳጃቸውን ቆጥረው አስረክበዋል።
ቅደም ተከተል ማስቀምጠን የትኛው ከየትኛው ቀድሞ መመታት አለበት የሚለውንም እሱንም ትንታኔ ሰጥተን ነው የገባነው። ከዚህ አንጻር አንዱ እና የመጀመሪያው የመሳሪያ ጠላት ተቆጣጠርኩም ብሎ የመሳሪያ ክምችት ከሰራዊታችን ተቆጣጠርኩም ብሎ ወይም ደግሞ በራሱ በኮንትሮባንድም በተለያየ አጋጣሚ ያስገባቸው የመሳሪያ ክምችቶችን የማጥፋት የመደምሰስ ነው። ይሄ ቀጥታ ከጦርነቱ ጋር ግንኙነት አለው። ሁለተኛ ለጦርነቱ ቀጥታ ግንኙነት ያለው ድጋፍ የሚያደርግ ደግሞ የነዳጅ ዲፖዎችን፣ እነኚህም በሚገባ ይታወቃሉ። የዲፖዎቹ የት እንዳሉ ይታወቃሉ። ምን ያህል እንደያዙ ይታወቃሉ። ሶስተኛ እንደ ስበት ማዕከል የምንለው ደግሞ አመራሩ፣ ጦርነቱን የሚመራ አመራር የት ነው ያለው የሚል ነው።
አየር ኃይሉ ያለመው ላይ ብቻ የተሳካ ጥቃት አድርጓል። የእምነት ተቋማት፣ ሕዝብ የሚበዛባቸው መንደሮችና መሰል ስፍራዎችን ከጥቃት ተጠብቋል። የትግራይ ሕዝብ ሕዝባችን ነው ያሉት የአየር ኃይሉ ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የንጹሐን ዜጎች የጥቃት ሰለባ እንዳይሆኑ ጥበቃ መደረግ መቻሉ ትልቁ ስኬት ነው ብለዋል።
እስከ ዛሬ ጦርነቱን ባካሄድንበት የጽንፈኛ ቡድኑ አመራር የት እንዳለ ከዚህ ሰከንድ እዚች ሰከንድ ውስጥ እንኳን እናውቃለን። በዚህ ሰከንድ ውስጥ እንኳን እናውቃለን። ስለዚህ ለምን አላጠፋችሁም የሚል እንትን ሊመጣ ይችላል። ስለዚህ ይሄ በጣም የነሱ አካሄድ በደንብ ስለሚታወቅ ወይ ወደ ቤተ ክርስቲያን ነው የሚጠጉት ወይ ህዝብ የተሰበሰበበት ነው የሚገቡትና ለዛ ብለን ነው እስከዛሬም እንትን ያልነው ወይም ያልመታናቸው እንጂ ከቀን ወደ ቀን የት ቦታ ቁጭ ብሎ እንደሚመሩም እናውቃለን። ስለዚህ የእኛ ሰራዊት ቤተ ክርስቲያን አይመታም፣ አይመታም። ህዝብ የተሰበሰበበት ክልክል ነው፣ አይመታም። መንደሮች ያሉበት፣ even መንደሮች የህዝብ ስብሰብ ያለ መንደር ያለበት የፈለገ ጠላት ይኖርበት አይመታም።
የአየር ኃይሉ የተመረጡ ቦታዎችን በሙሉ እየመታ ነው። መምታቱንም ይቀጥላል። ከጦርነት ጋር ቀጥታ ግንኙነት ያላቸው ስፍራዎች ሁሉ የጥቃት ኢላማ ሆኗል። እየሆነ ያለውም ነገር ቢሆን ይሄው ነው።
አንድ ቤት ውስጥ አይጥ ገብታለች ብለን ቤቱን አናቃጥልም። ትግራይ ቤታችን ነው። ትግራይ ቤታችን ነው። ቤቱን አናቃጥልም። ተወደደም ተጠላም ግን እነኚህ በጣም ልዩ በሆነ ኦፕሬሽን እንይዛቸዋለን። አየር ኃይልም ይይዛቸዋል። ሌላ ሌላ ኃይልም ተጠቅመን እንይዛቸዋለን። ጦርነቱ እየገፋ ወደ ውስጥ እየገፋ ሲመጣ ልዩ በሆነ ኦፕሬሽን መያዛቸው አይቀርም። ስለዚህ አሁንም እናውቃለን፣ የት እንዳሉ እናውቃለን። ነገር ግን እንደነሱ እኛ ጸረ ህዝብ ወይም ደግሞ ህዝብ ላይ የሚደርሰው ነገር ስለሚያመን እነሱ እዛ ገብተዋል ብለን ወይ ቤተ ክርስቲያን እንድንመታ ነው የሚፈልጉት እነሱ። ቤተ መቅደስ፣ ቤተ ክርስቲያን ተመተዋል፣ ህዝብ ተመተዋል ለማለት ነው። አናደርግም።
በህወሓት ውስጥ ያለው ቡድን በጦርነቱ የውጭ ኃይሎችን መጋበዝ ህልሙ ነው። በሂደቱም ኢትዮጵያን ልክ እንደ ሶሪያ የመካከለኛው ምስራቅ ተፋላሚ ኃይሎች የታክቲክ ሜዳ ማድረግን ሽቷል። ከሰሞኑም የዩናይትድ አረብ ኤምሬትስ ድሮኖች አጠቁኝ የሚለው ክስም ከዚህ የፕሮፓጋንዳ ስትራቴጂ ተቀድቷል።
ይሄን ሁሉ ሰውም ሳትልክ ወይም ሚሳይሉንም ሳትተኩስ ደግሞ አሁን በ button የምንዋጋበት ዘመን ላይ ነው ያለነው። ቢሮ ቁጭ ብለህ button ተጭነህ target የፈለግከውን target የምናጠፋበት ነው። በዚህ መልኩ ነው አየር ኃይል እየገነባ ነው ያለነው፣ የተገነባው በተለይ ባለፉት 2 ዓመት ተኩል። ስለዚህ አንዱ የአየር ኃይል አቅምን እየተዋጋንበት ያለው አሁን በትክክል ነው UAV ነው። ይሄ UAV ግን የአየር ኃይል ውስጥ ያለው ከዚህ operate የምናደርግ፣ ከዚህ ሆነን operate የምናደርግ UAV ዎችን ላቸው መታወቅ አለበት። ማንንም ኃይል ወደዚህ ጦርነት አንጋብዝም። መንግስትም አልጋበዘም፣ እኛም አንጋብዝም።
ዛሬ አየር ኃይሉ ቴክኖሎጂን ተላብሷል። የአምስተኛው ትውልድ ዘመን አፈራሽ መሳሪያዎች ገንዘቡ ናቸው። ሂደቱ ከማዕከል በሚጫን የአንድ ቁልፍ ትዕዛዝ ጦርነት ወደ መምራት ተሸጋግሯል። ይህ ሀቅ ሕግ የማስከበሩን ሂደት ቀላል አድርጎታል።
አውሮፕላን ደግሞ ርቀቱ፣ ከፍታው፣ የሚታጠቀው መሳሪያ፣ እነኚህ በጣም ብዙ የሆኑ factor ኦች አሉ። ይሄ ሁሉ ነው ስለ አውሮፕላን ስታስብ። ስለ ሚሳኤል እና ስለ መሬት ስለሚተከል ራዳር ስታስብ ደግሞ ድሮ የሆነ target የሚመስል ነገር በዚህ አልፏል ብቻ የምትለው target ነው። አሁን ግን ቁጭ ብዬ እኔ ምን አይነት target ነው፣ ተዋጊ ነው፣ ትራንስፖርት ነው፣ የጠላት ነው፣ የወዳጅ ነው ብለን የምንለይባቸው ራዳርና ቴክኖሎጂ አለን። ስለዚህ እነዚህ ቴክኖሎጂዎችን በመጠቀም ነው እጅግ በጣም በረቀቀ ሁኔታ እንትን የምንለው። ይሄ ቴክኖሎጂ ታጥቀናል።
የአየር ኃይሉ ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ለመከላከያው ድጋፍ እያደረገ ያለው የትግራይ ሕዝብ ሕግ የማስከበሩ ተግባር በፍጥነት ከፍጻሜው እንዲደርስ ድጋፉን አጠናክሮ እንዲቀጥል ጠይቀዋል።